በቤልጅየም ብራሰልስ ዳይመንድ ሊግ የማጠቃለያ መርሃ ግብር ላይ የመጀመሪያው ቀን ኢትዮጵያን አትሌቶች ተከታትለው በመግባት ታሪክ ሰርተዋል። እንኳን ደስ አለን፣ እንኳን ደስ አላችሁ። ዛሬም በዳይመንድ ሊግ final እጅግ ተጠባቂ ውድድሮች አሉን። ድል ለኢትዮጵያ፣ ድል ለአትሌቶቻችን እያላችሁ የተለመደውን ድጋፍና ማበረታቻ comment box ላይ ግለጹልን። እኛ በውድድሩ እነማን አሸነፉ፣ ዛሬስ እነማን ይጠበቃሉ የሚለውን በዝርዝር እንነግራችኋለን። ይህ በእንዲህ እንዳለ ኢትዮጵያ ምንጊዜም የምትታወስበት ሲድኒ ዛሬ ከባድ የማራቶን ውድድር ይደረጋል። በዚህም ሌሎች ጀግና አትሌቶቻችን ተካፋይ ናቸው። በሁለቱም ያሉት አትሌቶች ድል እንዲቀናቸው እንመኛለን። ከዛ ውጭ ዛሬ እነ ዶክተር አሸብር መግለጫ ይሰጣሉ። የባንክ አካውንቱ የኢትዮጵያ ኦሎምፒክ ኮሚቴ ማለት ነው የእገዳው መነሳቱ ይታወቃል። ኃይሌ ገብረስላሴ ላይ ክስ ተመስርቷል። ውዝግቡ ወደ 2017 ተሻግሯል። ይህን ጉዳይ የምናነሳዋለን። ከውጭም በርከት ያሉ ስፖርታዊ መረጃዎች አሉ። ለጥቂት ደቂቃዎች አብረን እንቆይ። ሁሉ ስፖርትን subscribe፣ like፣ share ካደረጋችሁ አዳዲስ የአትሌቲክስና እግር ኳስ መረጃዎችን ታገኛላችሁ። ምሽቱን የቤልጅየም ብራሰልስ ዳይመንድ ሊግ ውድድር ተካሂዶ ነበር። ይህ ውድድር የዳይመንድ ሊግ final ነው። የመጀመሪያው ቀን መርሃ ግብር ኢትዮጵያውያን በ5000 ሜትር ተከታትሎ በመግባት ታሪክ መስራት ችሏል። 5000 ሜትር ወንዶች በሪሁ አረጋዊ በአስደናቂ ሁኔታ የዓመቱን የግል ምርጥ ሰዓት በማስመዝገብ ማሸነፍ ችሏል። 12 ከ43 ከ66 የገባበት ሲሆን ሀጎስ ገብረ ሕይወት ደግሞ 12 ደቂቃ 44 ሴኮንድ 25 ማይክሮ ሴኮንድ በመግባት ሁለተኛ ወጥቷል። ጥላሁን ኃይሌ 12:45:63 በመግባት ሶስተኛ ሲሆን ኬንያዊ ኒኮላስ ኬሜሊ 12:49:59 አራተኛ ወጥቷል። ዮሚፍ ቀጀልቻ 12:51:21 በመግባት አምስተኛ ደረጃ ወጥቷል። ኢትዮጵያን በምሽቱ ውድድር በ3000 ሜትርና 800 ሜትር ሴቶች ተሳትፎ ነበር። በዚህ ግን ስኬታማ፣ ይቅርታ፣ በ3000 ሜትር ወንዶችና በ800 ሜትር ሴቶች ማለት ነው። በ800 ሀብታም አለሙ አልተሳካም። 1:59.81 ገብታለች። 3000 ሜትርም እንዲሁ የመሰናክል ማለት ነው። ሰባተኛ ወጣው ጌትነት ዋለ ነው 8:14.66። ሳሙኤል ፍሬው እንዲሁ ስምንተኛ 8:15.68። 10ኛ አብርሃም ስሜ 8:17.75 ገብተዋል ማለት ነው። በተለይ እንግዲህ በፓሪስ ኦሎምፒክም የተከሰተውን ታስታውሳላችሁ። ለሜቻ ግርማ መሰናክሉ ላይ ከወደቀ በኋላ በ3000 ሜትር በወቅቱ ሳይሳካልን ቀርቶ ነበር። አሁንም በድጋሜ ይሄኛው አልፎናል ማለት ነው። ለማንኛውም ግን ዛሬም ቅዳሜ እጅግ ተጠባቂ ውድድሮች አሉ። 3000 ሜትር መሰናክል ምሽት 3:30 ይደረጋል። ሎሜ ሙለታ። በ1500 ሜትር ሴቶች ደግሞ ምሽት 3:54 ድርቤ ወልተጂ፣ ፍሬወይኒ ኃይሉ፣ ብርቄ ኃይሎምና ወርቅነሽ መሰለ የሚሳተፉ ሲሆን 5000 ሜትር ሴቶችም እጅግ ተጠባቂ ውድድር ነው። ምሽት 4:18 ጽጌ ገብረ ሰላማ፣ እጅጋየሁ ታዬና መዲና ኢሳ ኢትዮጵያን ይወክላሉ። ፎይተን ተስፋዬና ፋንታዬ በላይነህ እንዲሁም መልክናት ውዱም ሌሎች የኢትዮጵያን የሚወክሉ አትሌቶች ናቸው። ላለፉት 6 ወራት በአራት አህጉራት በ13 ከተሞች ሲካሄድ ነው የቆየው ተወዳጁ ዳይመንድ ሊግ 14ተኛ መዳረሻ ከተማ ነች የቤልጅየም ብራሰልስ። ዛሬ በሚደረጉ ውድድሮች ፍጻሜውን ያገኛል። ለ2 ሰዓታት የሚቆይ የቀጥታ ቴሌቪዥን ስርጭት ይኖረዋል ተብሏል። እንግዲህ ዛሬ የፍጻሜ ውድድር በእያንዳንዱ የአትሌቲክስ field ባጠራቀሙ ነጥብ በየ field ኡ በላይ ሆነ የሚጨርሱ 32 አትሌቶች ውድድሩ በሚካሄድበት የብራሰልሱ ንጉስ ባውዴን ስቴዲየም በዳይመንድ ሊግ ዋንጫ ይደምቃሉ። ንግስናቸውንም ያረጋግጣሉ። ረብጣ ዶላሮችንም ወደ ኪሳቸው ይከታሉ ማለት ነው። በሁለቱም ቀን የፍጻሜ መርሃ ግብር ስዊድናዊ የምርኩዝ ዝላይ የዓለም ሪከርድ ባለቤት ሞንዶ ዱፕላንቲስ፣ ኬንያዊቱ የ1500 ሜትር ንግስት ፌይዝ ኪፕዬጎን እና ጆርጂያዊ የ1500 እና 5000 ሜትር ክስተት ጃኮብ ኢንግብሪስቴን የአምና ንግስናቸውን ያስጠብቃሉ ተብሎ እየተጠበቀ ነው። በሌላ በኩል ደግሞ በፓሪስ ኦሎምፒክ በ2000 ሜትር በሀገሩ አልፏል አፍሪካ ጭምር የመጀመሪያውን የርቀቱ የወርቅ ሜዳሊያ ማምጣት የቻለው ቦትስዋናዊ ሌትሴሌ ቴቦጎ በፓሪስ ኦሎምፒክ በ100ና 200 ሜትሮች የወርቅና የብር ሜዳሊያ በማምጣት ሀገሯ ሴንት ሉሲያ ደሴትን ለታላቅ ክብር ያበቃችው ጁሊያን አልፍሬድ እና አሜሪካዊቷ የዚህ ዘመን የአጭር ርቀት specialist ሻካሪ ሪቻርድሰን በተሳትፎ ታሪካቸው ለመጀመሪያ ጊዜ ዳይመንድ ዋንጫውን የማንሳት ተስፋ ያላቸው አትሌቶች ተብለው ይቆጠራሉ። ለማንኛውም ዛሬ ሲድኒ ማራቶን ይካሄዳል። ከሲድኒ ማራቶን በፊት በ3000 ሜትር መሰናክል ተወዳዳሪ የሆነችው ሲምቦ አለማየሁ የፍጻሜ ተወዳዳሪ ነበረች። በቪዛ ምክንያት ከዚህ ውድድር ውጭ መሆኑ አሳዛኝ የዚህ ዓመት ውድድር ክስተት ነው። አትሌቷ በፓሪስ ኦሎምፒክ ተሳታፊ ነበረች። በቅርቡም በፔሩ ሊማ በተከናወነው ከ20 ዓመት በታች የዓለም 20ኛው የአትሌቲክስ ወጣቶች ሻምፒዮና ርቀቱን 9:12:71 በሆነ ጊዜ ገብታ ነበር። የወርቅ ሜዳሊያን በማግኘት የዓለም ሪከርድ ብትሰብርም ታላቅ እድል ግን አልፏታል። ሌላኛው ዜና በ5000 ሜትር ሰለሞን ባረጋና አዲሱ ይሁኔ፣ በወንዶች 3000 ሜትር መሰናክል ለሜቻ ግርማ እንዲሁም በሴቶች 5000 ሜትር ልቅና አምበው በነበራቸው ነጥብ ለዳይመንድ ሊግ ፍጻሜ ተፎካካሪ አልፎ የነበረ ቢሆንም ባልተገለጹ ምክንያቶች በፍጻሜው ውድድር ላይ አልተገኙም ማለት ነው። ለማንኛውም ወደ ዛሬው ሌላኛው ትልቅ ውድድር ስናልፍ የ24 ሲድኒ ማራቶንን እናገኛለን። ሲድኒ ማራቶን በተለይ በሲድኒ ኦሎምፒክ ኢትዮጵያን በርካቶች የሚያስታውሱት ነው። የነ ኃይሌን ፍጥጫ በሴቶች ሁለት ጊዜ የዓለም ሻምፒዮና ሜዳሊያ ባለቤቷ ጎይቲቶም ገብረስላሴ በዛሬው ሩጫ ማሸነፍ ግምት አግኝታለች። ታዱ ተሾመ፣ ሩቲ አጋና ብዙነሽ ጉደታ ሌሎች በውድድሩ የሚካፈሉ የኢትዮጵያን አትሌቶች ናቸው። በወንዶች 23 ቶኪዮ ማራቶን አሸናፊ ጫሉ ደሱና የቡዳፔስት የዓለም ሻምፒዮና ሜዳሊስት ልዑል ገብረስላሴ ለአሸናፊነት ይጠበቃሉ። ሀፍቱ ተክሉ፣ ታዱ አባተና ታፈሰ ደለለኝም ሌሎች በውድድሩ የሚካፈሉ ኢትዮጵያን አትሌቶች ናቸው። በ24 የሲድኒ ማራቶን ከ84 ሀገራት የተውጣጡ ከ1800 በላይ አትሌቶች ይካፈሉበታል። ድል ለኢትዮጵያን አትሌቶች እንዲሆን በድጋሚ ሁሉ ስፖርት ይመኛል። ሌላኛው ወደ 2017 የተሻገረው የኢትዮጵያ ኦሎምፒክ ኮሚቴ ውዝግብ ጉዳይ ይነሳል። ከቀናት በፊት እነ ኃይሌ ገብረስላሴ በመሰረቱት ክስ የኢትዮጵያ ኦሎምፒክ ኮሚቴና አሸብር ወልደ ጊዮርጊስ የሚያንቀሳቅሷቸው 11 የባንክ አካውንቶችም እንዲታገዱ መወሰኑ ይታወቃል። ትናንትና ደግሞ ፍርድ ቤቱ መልሶ ይህ እግድ እንዲነሳ ውሳኔ አስተላልፏል። የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ የመጀመሪያ ደረጃ ፍርድ ቤት ጳጉሜ 4 በነከሳሽ ኃይሌ ገብረስላሴ መዝገብ በዋለው ችሎት ነበር በኢትዮጵያ ኦሎምፒክ ኮሚቴ ስም በተለያዩ ባንኮች የተከፈተ የባንክ ሂሳብና የኢትዮጵያ ኦሎምፒክ ኮሚቴ ግንቦት 6ና ሰኔ 4 ያደረጋቸው ጠቅላላ ጉባኤዎች፣ ስብሰባዎች ያስተላለፋቸው ውሳኔዎችና የስራ አስፈጻሚ ኮሚቴ ምርጫ ታግዶ እንዲቆይ ውሳኔ የሰጠው ነገር ግን ይህን የእግድ ትዕዛዝ ሙሉ በሙሉ አንስቷል። የኢትዮጵያ ኦሎምፒክ ኮሚቴ ለመጀመሪያ ደረጃ ፍርድ ቤት የኮሚቴው አባላት ያልሆኑና ይህን አቤቱታ ለማቅረብ መብትና ጥቅም የሌላቸው ሰዎች ያቀረቡት ክስ ነው ሲል አስረድቷል። ፍርድ ቤቱ የኦሎምፒክ ኮሚቴው አቤቱታ ሙሉ በሙሉ በመቀበል እግዱን አንስቷል። ይህን ተከትሎ እና አሸብር ወልደ ጊዮርጊስ እና ኃይሌ ገብረስላሴ ላይ በስም ማጥፋት ክስ መመስረታቸው ተሰምቷል። ለእነ ኃይሌ ገብረስላሴ የደረሳቸውን የፍርድ ቤት መጥሪያም ሁሉ ስፖርት ተመልክቶታል ማለት ነው። ትናንትና አርብ እስከ 8 ሰዓት ምላሽ እንዲሰጡ ተጠይቋል። ዛሬ አሸብር ወልደ ጊዮርጊስ መግለጫ ለመስጠት ቀጠሮ ይዘዋል። ከዚህ መግለጫ በኋላም አዳዲስ ውዝግቦች እንደሚቀጥሉ ይጠበቃል። ሁሉ ስፖርት ይህን ጉዳይ እየተከታተለ ወደ እናንተ መድረሱን ይቀጥላል። ወደ ውጭ ስፖርታዊ መረጃዎች አለፉ። ሮናልዶ በደጋፊዎች የክብር አቀባበል ተደርጎለታል። ፖርቹጋላዊ ፊት መስመር ተጫዋች ክርስቲያኖ ሮናልዶ 900 ግቦች ማስቆጠሩን ተከትሎ በአልናስር ደጋፊዎች የክብር አቀባበል ተደርጎለታል። አልናስር ከአልአህሊ ጋር የሊግ ጨዋታውን አድርጓል። በዚህ የመክፈቻ ጨዋታ ላይ ነው አቀባበል የተደረገለት። አልናስር ነጥብ ተጋርቶ ወጥቷል። በሳውዲ አረቢያ ሊግ የሶስተኛ ሳምንት መርሃ ግብር አልናስር ከአልአህሊ ጋር ያደረገውን ጨዋታ 1-1 በሆናቸው ውጤትን ያጠናቀቀው የአልአህሊን ግብ ፍራንክ ኬሲ ከመረብ ማሳረፍ ሲችል የአልናስርን የአቻነት ግብ ደግሞ አልሁራይጂ በራሱ ግብ ላይ አስቆጥሯል። የሊግ ደረጃቸውን ስናይ አልናስር 5 ነጥብ ይዞ ስድስተኛ ነው። አልአህሊ 4 ነጥብ ይዞ ዘጠነኛ ነው። ቀጣይ ጨዋታቸው አልናስር ከአልኢትፋቅ ጋር ጨዋታውን ያደርጋል። አልአህሊ ደግሞ ከዳማክ ጋር ጨዋታቸውን እንደሚያደርጉ ይጠበቃል። አጫጭር የእግር ኳሳዊ መረጃዎችን እናድርሳችሁ። ዳኒ ካርቫሃል ባሎንዶር ማሸነፍ ህልም ይሆናል የሚል አስተያየት ተሰጥቷል። የኢንተር ሚያሚ አሰልጣኝ ጀራርዶ ታታ ማርቲኖ ሊዮኔል ሜሲ ከፊላዴልፊያ ጋር ጨዋታው ሊጀምር ይችላል፣ ለ2 ሳምንታት ጥሩ ልምምድ ሲያደርግ ቆይተዋል ብለዋል። ኤርሊንግ ሃላንድ ስለ 155 ክሶች ተጨንቋል። ፔፕ ጋርዲዮላ ኤርሊንግ ሃላንድ ጠበቃ አይደለም፣ እኛ ጠበቆች አይደለንም፣ በዚህ ሀገርና በስፔን ውስጥ ብዙ ጠበቆች አሉ፣ ሰዎች የሚጠብቁትን አውቃለሁ ሲል ተደምጧል። በሌላ ዜና ኤንዞ ማሬስካ በአሁኑ ጊዜ squad ውስጥ 24 ተጫዋቾች አሉን። መጀመሪያ ላይ እንኳን ከ25 ወይም ከ26 ተጫዋቾች ጋር ሰራ ነበር፣ ነገር ግን ከ40 ተጫዋች ጋር እየሰራው አልነበረም ሲል ተደምጧል። ቸልሲ በርካታ staff ያለው ነው የሚል ክስና ዜናዎች መበራከታቸውን ተከትሎ የተሰማ ሌላ ዜና ነው። ኤማኑኤል አልጓሲል የሪያል ሶሲዳድ አሰልጣኝ አልፈራም፣ ሪያል ማድሪድን የማስደንገጥና የማሸነፍ ብቃት አለን ሲል ተደምጧል። ናታን አኬ ለአንድ ወር ከሜዳ ሊርቅ ይችላል ተብሏል። ከብሬንትፎርድ፣ ከኢንተር፣ አርሰናል፣ ዋትፎርድ፣ ኒውካስትል፣ ብራቲስላቫና ፉልሃም ጨዋታዎች ላይ እንደማይገኝ መረጃዎች ሲያሳዩ ሴስክ ፋብሪጋስ ትሮሳርድን በአርሰናል የአማካይ ክፍል ውስጥ ማየት ፈልጋለሁ ብሏል። ኦርሌን ቹዋሜኒ እና ጁድ ቤሊንግሃም ከእሁዱ ሪያል ሶሲዳድ ጋር በሚያደርጉት ጨዋታ ውጭ ናቸው። ሁለቱ አማካዮች በመጨረሻው የስልጠና ክፍለ ጊዜ አልተሳተፉም። ሁለቱም ተጫዋቾች ስለ ስቱትጋርቱ ሻምፒዮንስ ሊግ ጨዋታ መመለስ እያሰቡ ነው ተብሏል። በሌላ ዜና ሜምፊስ ዴፓይ እንደ አዲስ የኮሪንቲያስ ተጫዋች ሆኖ ተዋውቋል። ሜምፊስ በኮፓ ሱድ አሜሪካ የሚጫወት ሲሆን ቡድኑ ከወራጅ ቀጠናው ለማውጣት ጥረት ያደርጋል ተብሎ ይጠበቃል። በዓመት ወደ 7 ሚሊዮን ዶላር የሚጠጋ ገቢ ያገኛል። ይህም በአህጉሪቱ ከፍተኛው ደሞዝ ነው ተብሏል። በሌላ ዜና ሃንሲ ፍሊክስ ፍሬንኪ ዴጆንግ በሚቀጥለው ሳምንት ከቡድኑ ጋር ልምምድ እንደሚጀምር ከወዲሁ እቅድ አለው። ተጫዋቹ ከቅርብ ቀናት ወዲህ በግል ልምምዱ ጥሩ ስሜት እየተሰማው ነው ተብሏል። ተጫዋቹ ራሱ ጥሩ ስሜት ላይ መሆኑንና ወደ ጨዋታ ሊመለስ መሆኑን ተናግሮ ነበረ። ማውሪሲዮ ፖቼቲኖ የአሜሪካ አሰልጣኝ ከሆነ በኋላ ሲናገር አንድን ጨዋታ ማሸነፍ ብቻ ሳይሆን ዓለም ዋንጫ እንደምናሸንፍ ማመን አለብን ሲል፣ ማርኪንሆስ ደግሞ በድጋሚ ፒኤስጂ ካፒቴን ተብሎ ተመርጧል። ተከላካዩ ከተጫዋቾች ድምፅ ያገኘ ሲሆን የፈረንሳይ ክለብ በድጋሚ በአምበልነት ይመራል። አሽራፍ ሀኪም፣ ኪምፔምቤና ዶናሩማ እንደ አዲስ ምክትል ካፒቴን ሆነው መመረጣቸውን መረጃዎች ያሳያሉ። በሌላ ዜና ቤን ቺልዌል ከተገለለ በኋላ የቼልሲ የመጀመሪያ ቡድን አካል ሆኖ ተመልሷል። ማሬስካ እንዳረጋገጠው ቺልዌል በፕሪሚየር ሊግ ቡድን ውስጥ ተካቷል። ከቼልሲ ቡድን ጋር እንደገና ልምምድ ለመጀመር ተዘጋጅቷል። ቼልሲ በነሐሴ ወር ቺልዌልን ለመሸጥ ፈልጎ ነበር። ነገር ግን ምንም መፍትሄ ካልተገኘ ወይም ተቀባይነት ካላገኘ በሚል ወደ ቡድኑ መመለሱን መረጃዎች ያሳያሉ። ቴንሃግ ማላሲያ ትልቅ እርምጃዎችን እየወሰደ ነው ብለዋል። ስለዚህ እኛ እንደምናስበው በአጭር ጊዜ ውስጥ ወደ ቡድኑ ተመልሶ ልምምድ ይጀምራል ብለዋል። እሱ በጣም ጠንክሮ እየሰራ ነው። በአሁኑ ጊዜ በጣም ጥሩ እድገት እያሳየ ነው። በአጭር ጊዜ ውስጥ በቡድኑ ልምምድና ጨዋታዎች ላይ እንዲሳተፍ እንጠብቃለን ብለን እናስባለን ብሏል። የባየር ዳይሬክተር ፍሬድ ከሙሲያላ ጋር ስለ ኮንትራት መነጋገራቸውን አምነዋል። ሁልጊዜ ንግግሮች አሉ ወይንም ማራዘም እንፈልጋለን። ጀማል ሙሲያላ ከኛ ጋር ለረጅም ጊዜ እንቆይ እንፈልጋለን። ንግግሮች አዎንታዊ መጨረሻ እንደሚኖራቸው ተስፋ እናደርጋለን፣ ግን የጊዜ ግፊት የለም፣ ሁሉም ነገር በወቅቱ ይሆናል ብሏል። እንደ ፕሪሚየር ሊጉ ቅጣት ከሆነ የማንቸስተር ሲቲ ቅጣት 100 ነጥብ ሊያስቀንስ ይችላል ያለው ደግሞ ኤክስፕረስ ነው። ሜሰን ማውንት በዚህ ወር ወደ ልምምድ እንደሚመለስ ተረጋግጧል። አሁን ላይ ሉክ ሾው እና ራስመስ ሆይሉንድ ወደ ልምምድ የተመለሱ ሲሆን ሌኒ ዮሮም በቅርቡ ሳምንታት ወደ ቡድኑ እንደሚመለስ ተገልጿል። አጫጭር መረጃዎች ቀጥለዋል። አርቴታ የኦዲጋርድ ጉዳት ለረጅም ጊዜ ከሜዳ እንደማያርቀውና መመለሻው እንደማይታወቅ ተናግሯል። አዲሱ ፈራሚ ሜሪኖን በቅርቡ እንደማይመለስ ተናግሯል። ዋን ቢሳካ ስለ መሐመድ ኩዱስ ተናግሯል። ጠንካራ መሆኑን አውቅ ነበር፣ ነገር ግን ይህን ያህል ጠንካራ እንደሆነ አላወቅኩም ነበር ብሏል። ኳሱን በሱ መውሰድ አትችልም፣ ከሱ ጋር በአንድ ለአንድ ውስጥ በመሆኔ ደስተኛ ነኝ ሲልም ተደምጧል ማለት ነው። ክቡራትና ክቡራን የሁሉ ስፖርት ቤተሰቦች ለአሁን ያስኩላችሁ አጫጭር መረጃዎች እነዚህን ይመስላሉ። በቀጣይ ከሌሎች ጉዳዮች ጋር መለሳለሁ። መልካም ጊዜ። ቻው።